Swear I won't forget this, why do I regret this? In my mind reckless, thoughts are feeling endless. Sitting up, I'm breathless, anxiety's infectious. I feel so defenseless, betrayed and embarrassed. I hate being open, I hate being broken. I feel like an ocean, filled up with emotion. Anger ain't a potion, rub it on like lotion. I can feel it soaking, reopen, the scars have awoken. I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go. I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
Let's go! I need time to deal, the pain makes it real. I don't wanna feel, I just wanna kill the bad thoughts and steal a good thought and meal. I'm just lost, I feel, I'm just lost, I feel. I need time to heal, I can't steer the wheel, 'cause this drive, it kills, and it gives me chills. A nice road it feels, I slip off and peel and crash all the steel. Will I ever heal?
I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go. I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
5700 gigawatt hours የኤሌክትሪክ ኃይል ያስገኛል። የጽናት አርማችን የሆነው የዚህ ግድብ ወጪ ሙሉ በሙሉ የተሸፈነው በኢትዮጵያውያን ነው። በግቤ ወንዝ አቅራቢያ የሚገኘውና 2160 ሜጋዋት ኃይል የማመንጨት አቅም ያለው የኮይሻ ግድብ ግንባታም እየተፋጠነ ነው። የአይሻና የአሰላ የንፋስ ኃይል ማመንጫዎች እንዲሁም ቱሉ ሞዬና አሉቶ ላንጋኖ የጂኦተርማል ኃይል ማመንጫዎች የአገሪቱን ኃይል አቅርቦት በእጅጉም ያሳድጋሉ። 160 ዓመት የተሻገረችው አዲስ አበባን ውብና ጽዱም ለማድረግ፣ በገበታ ለሀገር ወንዝና መናፈሻዎቿን ለማልማት የአንድነት፣ የእንጦጦና የሸገር ፓርኮች ለአገልግሎት በቅተዋል። እነዚህ ሥራዎች 50% ለወጣቶችና 75% ለሴቶች ሥራ ፈጥረዋል። በገበታ ለሀገር የኮይሻም፣ የጎርጎራና የወንጪ ልማት ቀጥሏል። ትርፋማው ስመጥር የሆነው የአፍሪካ ኩራት የኢትዮጵያ አየር መንገድ በ350 ሚሊዮን ዶላር የቦሌም አውሮፕላን ማረፊያን እያስፋፋ ነው። በዓመት ከካርጎ እስከ 1 ሚሊዮን ቶን ያመላልሳል። 24 ሚሊዮን ተሳፋሪዎችንም በዓመት ያጓጉዛል። ማስፋፊያው ሲጠናቀቅ አገልግሎቱ ይጨምራል፣ ከዚህም በላይ ይዘምናል። ከ4 ቢሊዮን ብር በላይ ወጪ የሚደረግበትና የአድዋን የገዘፈ ታሪክ የሚዘክረው የአድዋ 0 ሜትር ፕሮጀክት ግንባታ እየተፋጠነ ነው። መስቀል አደባባይ የቀድሞ ይዘቱን ሳይለቅ ውብና ጽዱ እንዲሆን ተደርጎ ከወለል በታች ሱቆችንና ከ1400 በላይ ተሽከርካሪዎችን እንዲይዝ ተደርጎ በወራት ግንባታው እየተጠናቀቀ ነው። በግንባታ ላይ ያሉት ግዙፍ ቤተ መጻሕፍትና የተሽከርካሪ ማቆሚያዎች የነገዋ ኢትዮጵያ ተጨባጭ ተስፋ ናቸው።
የህዳሴ ግድብ ለኢትዮጵያውያን የቅኝ ግዛት ስምምነቶች ሙግት፣ የአባይ ውሃ ፖለቲካ አሸናፊነት ጅማሮ ነው። ይህ የሉዓላዊነትና የህልውናችን መሰረት በትብብር ሊገነባ መሰረት የተጣለበት 10ኛ ዓመት ላይ እንገኛለን። የግድቡ ግንባታ በአሁኑ ወቅት 80% ተጠናቋል። ግንባታው ሲጠናቀቅ በዓመት 5150 ሜጋዋት ወይም 15700 gigawatt hours የኤሌክትሪክ ኃይል ያስገኛል። የጽናት አርማችን የሆነው የዚህ ግድብ ወጪ ሙሉ በሙሉ የተሸፈነው በኢትዮጵያውያን ነው። በግቤ ወንዝ አቅራቢያ የሚገኘውና 2160 ሜጋዋት ኃይል የማመንጨት አቅም ያለው የኮይሻ ግድብ ግንባታ እየተፋጠነ ነው። የአይሻና የአሰላ የንፋስ ኃይል ማመንጫዎች እንዲሁም ቱሉ ሞዬና አሉቶ ላንጋኖ የጂኦተርማል ኃይል ማመንጫዎች የአገሪቱን ኃይል አቅርቦት በእጅጉም ያሳድጋሉ። 160 ዓመት የተሻገረችው አዲስ አበባን ውብና ጽዱም ለማድረግ፣ በገበታ ለሀገር ወንዝና መናፈሻዎቿን ለማልማት የአንድነት፣ የእንጦጦና የሸገር ፓርኮች ለአገልግሎት በቅተዋል። እነዚህ ስራዎች 50% ለወጣቶችና 75% ለሴቶች ስራ ፈጥረዋል። በገበታ ለሀገር የኮይሻም፣ የጎርጎራና የወንጪ ልማት ቀጥሏል። ትርፋማው ስመጥር የሆነው የአፍሪካ ኩራት የኢትዮጵያ አየር መንገድ በ350 ሚሊዮን ዶላር የቦሌም አውሮፕላን ማረፊያን እያስፋፋ ነው። በዓመት ከካርጎ እስከ 1 ሚሊዮን ቶን ያመላልሳል። 24 ሚሊዮን ተሳፋሪዎችንም በዓመት ያጓጉዛል። ማስፋፊያው ሲጠናቀቅ አገልግሎቱ ይጨምራል፣ ከዚህም በላይ ይዘምናል። ከ4 ቢሊዮን ብር በላይ ወጪ የሚደረግበትና የአድዋን የገዘፈ ታሪክ የሚዘክረው የአድዋ 0 ሜትር ፕሮጀክት ግንባታ እየተፋጠነ ነው። መስቀል አደባባይ የቀድሞ ይዘቱን ሳይለቅ ውብና ጽዱ እንዲሆን ተደርጎም ከወለል በታች ሱቆችንና ከ1400 በላይ ተሽከርካሪዎችን እንዲይዝ ተደርጎ በወራት ግንባታው እየተጠናቀቀ ነው። በግንባታ ላይ ያሉት ግዙፍ ቤተ መጻሕፍትና የተሽከርካሪ ማቆሚያዎች የነገዋ ኢትዮጵያ ተጨባጭ ተስፋ ናቸው።